አሰላሙ አለይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ በዓለም ዳርቻ ያላችሁ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንግዲህ በተከታታይ እየመጣው ነው። እንግዲህ ማሻላ በሉ። አላህ እስቲ ያበርታኝ ያበርታኝ፣ አልጠፋም ከዚህ በኋላ እንዳልኩትም ይኸው በተከታታይ እየመጣው ነው፣ እየቀወጥ ነው እንግዲህ ከባባ ጋራ ይወላችሁ የምትወዱት ባባ እየቀወጣችሁ ነው እንግዲህ እና ስለምትወዱልኝ ደግሞ አመሰግናለሁ። ባባዬን ትወዱልኛላችሁ፣ ደስ ይለኛል። እንግዲህ መጥቻለሁ። ይኸው እንግዲህ የማዳም ቅመም ዛሬ እንደ ማዳም ቅመም ሀዲቃ ልሰራ ነው። እስቲ ዝም ብላችሁ እስከ መጨረሻ ተከታተሉ፣ እንዳታቋርጡ። እንደው በአላህ ብያችኋለሁ። እንግዲህ መረዳዳት ከተባለ በእንደዚህ የምንረዳዳ እንግዲህ አታቋርጡ ቪዲዮ እስኪ እስከ መጨረሻ እዩት። የውላችሁ እንግዲህ ልናሳምር ተነስተናል። ጡብ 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 ጀምረናል። የውላችሁ እንግዲህ እኛ የማዳም ቅመሞች እንግዲህ አገር ቤትም ገብተን ለራሳችንም እንችልበታለን። ለማዳም ብቻ አይደለም ፏ ማለት ስንፈልግ እንችልበታለን እላችኋለሁ ውዶቼ። እንግዲህ ያው አገራችን ስንገባ እንደዚህ እናረጋለን በሚል ማለት ነው። ደግሞም ይሆናል፣ ምንም የማይሆንበት ነገር የለም፣ ምክንያት የለም፣ ይሆናል ኢንሻአላህ። በርትታችሁ ብቻ በጤና በሰላም ወደ ሀገራችሁ ከገባችሁ ምንም የማይሆንበት ምክንያት የለም። ይኸው እንደዚህ በራስ ግቢ ፏፈሽ ይባላል። ይኸውላችሁ ትራሴን አመጣው። የሳሎን ትራሴ አልቀረም፣ የሶፋ ትራስ አልቀረም፣ የፍራሽ ትራስ አልቀረም። አምጥቼ እንግዲህ ፏፈሽ ላረግ ነው። ቡና ነው እንግዲህ ማፈላው፣ ቡና ነው ማፈላው። ይኸውላችሁ ውዶቼ ተመሰጡ፣ እንግዲህ ተመሰጡ። እኔም እየተመሰጥኩ ነው። እሺ ተመሰጡ። ይኸውላችሁ ፏፈሽ አበባዬን አመጣው። ምን አልኩ ምን አልኩ? ይኸውላችሁ እንግዲህ ይኸውላችሁ ቤታችንም ውስጥ ውጪም ግቢያችንም ውስጥ ጽድት ነው ያልነን እኛ አይደል እንዴ? ይኸውላችሁ ባባዬም እንግዲህ እዚህ ጋር practically እየተለማመደ ነው አጎቱን ሊያግዝ እንግዲህ ደስ ይላል። እንግዲህ ይኸውላችሁ እንዲህ ሙያ ማስለመድ ጥሩ ነው፣ ልጅን ደፋር እንዲሆን። ይኸውላችሁ እንደዚህ ፏፈሽ ብለናል። አያምርም? ይኸውላችሁ እንደዚህ አድርጉ። እውነቴን ነው የምላችሁ ውዶች፣ ምንም እንዳትደበሩ፣ በራሳችሁ ቤትም እንዲህ ይቻላል። እሺ ወይኔ ሲያምር! እኔማ በቃ መኖሪያ ግቢ ውስጥ ሊሆን ነው በቃ ሲያምር። ከዛ ደግሞ ቡና ቁርሴን ጋገርኩኝ። እንደ ሰተቶ ነገር ምጣዴ ላይ ግግር አደረግኩኝ። ፏፈሽ ላረግ በቀላሉ በቃ ጥሬ ቢኖር ጥሬ ነገር ደስ ይላል። ጥሬ ከሌለ ደግሞ ይኸው እንደዚህ በቃ ፏፈሽ አረኩ። ደግሞ መጣ ወደ ግቢ የቀረኝን ነገሮች ሙልልት ላረግ። እንግዲህ እድለኛ የሆነ ሰው እንግዲህ ደርሶበት ቡናዬን ይጠጣል። ይኸውላችሁ እንደዚህ ደስ ይላል አንዳንዴ። ይኸውላችሁ ደግሞ ነፋሻነቱ አየሩ ደስ ሲል ዛሬ ብታዩ ደስ ሲል፣ ፀሐይ በጣምም ፀሐይ የበዛ ፀሐይ የለም፣ በጣም ደመና የለም። ደስ የሚል በቃ ደስ የሚል አየር ነው። በቃ የሆነ ነሻጣችሁ ይመጣል። በቃ ማሻላ ተባረከ ረህማን። አላህ ጤናችንን ይስጠን፣ አላህ አፊያችንን ይስጠን፣ እድሜያችን ረዥም ያርግልን። ይኸውላችሁ መጣች ሰተቶዬ እንዲህ ተለቅልቃ መጣች። አይ አይ እዚህ ጋር የሆነ ስራ እየሰራው ነበር፣ አበላሹ። ማለት record እያረኩ ነው። በነገራችን ላይ ሌላ ስራ የምሰራው እዚህ የቪዲዮ ላይ ያለው ስራ አይደለም። የቪዲዮ ላይ ያለው ስራ ምንም የተበላሸ የለም። Wow ሲያምር፣ ወይ ሲያምር! እውነት ፏፈሽ ያለ ስትርትር ያለ ግቢ ያላችሁ እንዲህ አድርጉ። እውነት እንዲህ በቆርቆሮ ወይ በግንብ ያለ ቤታችሁ እንዲህ አድርጉ። ወላሂ ሁል ጊዜ ቤት ውስጥ ምንድን ነው ቡና ማፍላት? እውነት ሰው መጥራት ብትፈልጉም እንደዚህ ይቻላል።
ፏፈሽ አድርጉ በቃ እንደዚህ። ይኸውላችሁ ባባዬ ቅድም ሲለማመድ ነበር። አሁን ብቻውን ሲሰራ አያችሁት። ወላሂ ለይምሰል አይደለም። ይኸው ሲሽከረከር ታዩታላችሁ። መቼም ድምፁ በነገራችን ላይ ለምን record አረግሽው በ original ኡ ድምፅሽ ለምንድን ነው ያልሆነው ካላችሁኝ ቁርአን copyright ይሆናል። በቀደም ቁርአን እንደዚህ ቁርአን ወንድሜ ግቢ ውስጥ ገብቶ copyright ሆነብኝ፣ አገደብኝ ቪዲዮዬን ዩቲዩብ እና ከሚታገድብኝ እንደዚህ ብሰራ ይሻላል ብዬ። ኦ አያችሁ፣ እድለኛ ሆነ እንግዳ አጋጣሚ የጎረቤቴ ናት። በጣም ወዳት ማከብራት የእናቴ ጓደኛ ጎረቤቴ ናት። እንግዲህ ደርሳበታለች ይኸውላችሁ እና እንደዚህ ነው ይኸውላችሁ፣ ደስ ይላል። እናንተም እንደዚህ እንደዚህ ስሩ እንግዲህ ይኸውላችሁ። ቂጣዬን ቆራረስኳት በቃ ይኸውላችሁ። ይኸውላችሁ ቡናዬ ፈላ። በነገራችን ላይ ለሽታ ነው ቡና የምቆላው። ቡናው የተወቀጠ ነበረኝ አፍልቼዋለሁ already በወተት፣ ግን ለሽታ ደስ ይለኛል ጭስ ሲል ቡናና እሱን እንትን ልል ነው። አይ ውዶቼ እንግዲህ ያው እንደቀጠለ ነው እንደቀጠለ ነው። ያው record የማረገው ለ copyright ፈርቼ ነው፣ ነግሬያችኋለሁ። ያውላችሁ እንግዲህ ኢትዮጵያዊነት እንደዚህ ነው። ቡናችን لازم لازم ቁርስ መኖር አለበት አይደል ውዶቼ? لازم ቁርስ መኖር አለበት። እና አይ ውዶቼ ሁላችሁ እንግዲህ ቡናውን ሿ እያረኩት ነው። እንግዲህ ቡናውን ሻ እያረኩት ነው። ከዚህ ጀምር።
ያው ካርድ 70 ብር አምጪ፣ 70 ብር አምጪ።
ይኸውላችሁ እንግዲህ ውዶቼ እንግዲህ ሰሞኑን በ record ነው የምመጣላችሁ። የቡና ይፈልቷል እንግዲህ ለብቻ ቆልቻለሁ ዝም ብዬ እና ወንድሜም አለ። ወንድሜ በነገራችን ላይ ማሽን እየሰራ ነው። እዛ ጋ ቁርአን ተከፍቷል በትልቅ speaker። Copyright ስለሚሆንብኝ ዘጋሁት። ማን ነው record አረኩኝ እንትኑ ዘግቼ ማለት ነው። Original ኡን ድምጽ ዘግቼ record እያረኩ ነው እንደምታዩት። እና እንደዚህ ፏፏ በነፋሻው አየር በኢትዮጵያ አየራችን ይኸው እንደዚህ ይኸው የስራ የዱባይ የስራ ሻርፕ ለብሼ ሂጃቤን ትንጥየዋል። እና አረብ ሀገር ያለው አልመሰላችሁም? ለነገሩ እስቲ ምን አረብ ሀገር የማይመስል ነገር አለ እዚህ ጋር? አሁን ሁሉ ነገር ይመስላል አይደል? ያው እንግዲህ በአረብ ሀገር አንኮራ፣ የምንኮራው በሀገራችን ነው ውዶቼ። እናንተም ወደ ሀገራችሁ ገብታችሁ እንደዚህ ፏፈሽ የምታደርጉ አላህ ያድርጋችሁ ያድርሳችሁ። በተረፈ በጣም ናፍቃለሁ እህቴ መታ ምናምን ፏፈሽ እንድንል በጣም ነው የምመኘው። እዛም ዱባይ ላይ ያው ታውቃላችሁ ቲክቶክ ላይም ዩቲዩብ ላይም ለሁለት ፏፈሽ ስናረገው ግቢ ውስጥ ምናምን ቡና እያፈላን ምናምን በቃ ደስ ነበር የሚለው። እናፈላለን፣ ረከቦት አለን፣ ሲኒ አለን፣ ጀበና ሁለት አይነት አለን። የሚገርማችሁ ነገር በቃ እናፈላለን። ያው ማንቆርቆሪያ ነው፣ ማንደጃ የለም። ውስጥ እያፈላ ምናምን ግርጊራ አለን። በየአይነት ነው መቼም ያው አረብ ሀገር ላይ ግርጊራ ያለው። እጣንም ደግሞ በየአይነት ነው። እሱን ፏፈሽ እያደረግን ያው ቪዲዮ ስንሰራ ምናምን አለ ዱባይ ላይ ማለት ነው። እንግዲህ ወይኔ ወደዛ ሄጄ ከእሷ ጋር ፏፈሽ ብዬ የምናፈላ ያድርገን ወይ እሷ እዚህ መታ ፏፈሽ የምናረግ ያድርገን። ያው የዚህ ሀገሩ ነው የሚያምረው፣ የሚያምርብን የዚህ ሀገሩ ነውና ኢንሻአላህ እስቲ ኢንሻአላህ ዱአ ያድርጉላችኋል ውዶቼ። ሰላማችሁ ይብዛ በያላችሁበት። እንግዲህ እንደዚህ በቃ በነሻጣ እንድትነሱ ነው በቃ እሺ። እና በውጭም በቤት ውስጥም የሚያምረው ያው ሀገራችን ላይ ነውና ይኸውላችሁ ቡናዬን ቀዳው። ባባ ደግሞ እሳት እየሞቀ ነው፣ በርዶት ነው መሰለኝ አላስተዋልኩትም። እንዲህ እሳት ላይ እጁን እንዲህ እንዲህ ሲያደርግ በነገራችን ላይ አላየሁትም። የሆነ ጊዜ ነው አይቼ ተው ምናምን አለው። አይ ውዶቼ ሰላማችሁ ይብዛ፣ ወዳችኋለሁ። ኑሩልኝ። ቪዲዮ እስከ መጨረሻ እዩ። Bye bye bye። እሺ።